الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى، وأشهد أن لا إله إلا الله وحده ربي لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه وسلم تسليما مزيدا. أما بعد، إخواني في الله، روى الشيخان في صحيحيهما من حديث ابن عباس رضي الله تعالى عنهما. ታላላቆቹ ዘጋቢዎች ኢማሙ አልቡኻሪና ሙስሊም በዘገቡት ሐዲት ላይ ታላቁ ሰሓቢ እብኑ ዓባስ ረዲየላሁ ተዓላ ዐንሁማ ምን ይላል? ለማ በዐተ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዘን ኢለል የመን፣ የአላህ መልእክተኛ ሙዓዝን ወደ የመን በላኩት ጊዜ ይላል፣ ፈቃለ ኢነከ ተቅዱሙ ኢላ ቀውምን አህለ ኪታብ፣ አንተ ትሄዳለህ ትመጣቸዋለህ አሉት። አህለል ኪታቦች ናቸው አንተ የምትሄድባቸው ሰዎች፣ ክታብን የተሰጡ አይ በክታባቸው በነበሩበት እምነት ሙሐረፍ ቢሆንም የተቀየረ ቢሆንም እውቀቱ ያላቸው ሰዎች ናቸው። ወደ እነሱ ነው የምትላከው አሉት ረሱል ሰለላሁ ዐለይሂ ወሰለም። አይ ጥንቃቄ አድርግ፣ ጁሃሎች አይደሉም፣ እውቀት የሌላቸው አካሎች አይደሉም፣ ሊከራከሩ ሹብሃትን ሊጥሉብህ ይችላሉ እያሉት። ቃል አወለ ማ ተድዑሁም ኢለይህ ኢላ አን ዩወሕዱ ላህ ዐዘ ወጀል ወአን የሽሀዱ አኒ ረሱሉላህ ሰለላሁ ዐለይሂ ወሰለም። መጀመሪያ የምጠራቸው ነገር ቢኖር አላህ ስብሓነሁ ወተዓላን ብቸኛ አድርገው እንዲያመልኩት፣ እኔም እሱ የመጨረሻው መልእክተኛ እንደሆንኩኝ እንዲመሰክሩ ይህንን አድርግ ብለው አሉት። ፈኢንሁም አጣዑከ ሊዛሊክ፣ እነሱም ይህንን ነገር እሺ ብለው የተቀበሉ እንደሆነ ፈአዕሊምሁም አሳውቃቸው፣ አነ አላህ አፍተረደ ዐለይሂም ኸምስ ሰለዋትን ፊ የውሚሂም ወለይሊሂም፣ በአላህ አንድነት በእኔ መልእክተኝነት ያመኑ እንደሆኑና ይህንን የተቀበሉ ጊዜና አላህ ስብሓነሁ ወተዓላ በ24 ሰዓት ውስጥ ሰላትን ግዴታ እንዳደረገባቸው፣ የአምስት ወቅት ሰላትን ግዴታ እንዳደረገባቸው ንገራቸው፣ አሳውቃቸዋል። ፈኢንሁም አጣዑከ ሊዛሊክ፣ ይህንን እሺ ብለው የተቀበሉና አምነው የተቀበሉ እንደሆነ ፈአኽቢርሁም ንገራቸው፣ ሰደቀተን አይ ቢአነ ዐለይሂም ሰደቃ፣ እነሱ ላይ ዘካ አለባቸው፣ ምጽዋት አለባቸው። ትኡኸዙ አይ ዐላ አምዋሊሂም በገንዘቦቻቸው ላይ፣ ትኡኸዙ ሚን አግኒያኢሂም ፈቱረዱ ዐላ ፉቀራኢሂም፣ ገንዘባቸው ላይ ምጽዋት አለ። ይህም ደግሞ የሚወሰደው ከሀብታሞች ይወሰዳል። ውስን የሆነ ገንዘብ ውስን ከሆነ አካል ላይ፣ ከዛስ ከነሱም ለድሃዎቻቸው ይመለሳል። ወኢያከ አደራህን ተጠንቀቅ አሉት። ይህንን ስታደርግ ወከራኢም አምዋሊሂም ከባባድ የሆኑ ትልልቅ የሆኑ ከገንዘቦቻቸው ባንተ ምርጫ ብቻ እንዳይሆን አንተ ደስ ያለህን እነሱ ዘንድ እጅግ በጣም የተከበረውን ገንዘብ አትውሰድባቸው። ቢማዕና ግመል ከሆነ ዋጅብ የሆነበት ዘካ ዋጅብ የሆነበት ከግመል ከሆነ ትልልቁን ግመል አትውሰድበት። እሱ ዘንድ እጅግ በጣም የተወደደ ልትወልድ ቀናቶች የቀሯትን ግመል አንተ ላይ ዘካ ዋጅብ ሆኖብሃል። 100 ግመል አለ፣ 300 ግመል አለ፣ እኔ ከዚህ ላይ ደስ ያለኝን ወስዳለሁ ብለህ ልትል አይቻልልህም፣ ተጠንቀቅ አሉት። የሰዎቹንም ሐቅ ረሱል ሰለላሁ ዐለይሂ ወሰለም ሲጠብቁላቸው ፈተቂ ዳዕወተል መዝሉም፣ የተበዳይ የሆነን ዱዓን ጥንቃቄ አድርግ ይደርስብሃል ብለው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ነገሩት። ከዚህ ሐዲስ ላይ ባለችን አጭር ደቂቃዎች መዳሰስ የምፈልገው ስለ መጨረሻው ፈቅራ የመጨረሻውን ዕንዋን ወይም ደግሞ ርዕስ ነው መያዝ የምፈልገው። መሰለተ ዘካ፣ ዘካን በተመለከተ በቋንቋ ደረጃ ያለውን ትርጓሜ ስለ ዘካ ሰፋ ያለ ግንዛቤ ማስጨበጥ ግድ ይላል። ብዙ ማውራት ያስፈልጋል። ነገር ግን ኢንሻአላህ በኹጥባ ወይም በሙሐደራ መልክ ሰፋ ያለ ቦታ ይሰጠዋል ቢኢዝኒላህ ጀለ ወዐላ ፊ ገይር ሀዘል መቃም። አሁን ያሉ ታዳሚዎች በብዛት ሙሐደራ ላይ የሚገኙ ሰዎች አይደሉም። ይሄ ፍጡር ይሄ ረመዳን በብዛት የሰበሰባቸው ናቸው። ስለዚህ ያለው አማራጭ على رؤوس على أطراف اللسان ዋና ዋና መሳኢሎችን ቁጭ ቁጭ ለማድረግ ሞክራለሁ ቢኢዝኒላህ ጀለ ወዐላ ወቢሂ አስተዒን። ዘካ ብሎ ማለት በቋንቋ ደረጃ አነማ ወዚያዳ ይላል፣ ጭማሪ ማለት ነው። ማ ነቀሰት ሰደቀቱ ሚን ማል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰደቃ ስለሰጠህ ገንዘብህ አይቀንስም ይላሉ። ፊል ሐቂቃ ገንዘቡ 100,000 ብር ቢኖርህና 10,000 ሰደቃ ብትሰጥ 90,000 ይቀራል፣ ቀንሷል። ነገር ግን አላህ ዘንድ ሙሉ ሆነ ታገኘዋል። አንድ በረካው 100,000 ብሩ ሊሰራልህ የሚችለውን በ90,000 ብር መስራት ትችላለህ። ጎሎ አታገኘው። አላህ Subhanahu Wa Ta'ala በቀረው ላይ በረካን ያደርግለታል፣ እጥፍ ድርብ ያደርገው እንጂ አይቀንስም። እናም ረሱል ሰለላሁ ዐለይሂ ወሰለም ወይም ደግሞ በቋንቋ ደረጃ ዘካ ብሎ ማለት ጭማሪ ብልጽግና ማለት ነው፣ ማደግ መፋፋት ማለት ነው። ሸርዓን ደግሞ ምንድነው ከተባለ هو مال مخصوص يعني يؤخذ من مال مخصوص لطائفة مخصوصة بطرائق مخصوصة ውስን የሆነ ገንዘብ ነው። 10 አይነት ናቸው ዘካ የሚወጣባቸው ንብረቶች 10 አይነት ናቸው። ውስን ለሆኑ ሰዎች የታወቁ ናቸው፣ በቁርአን የተጠቀሱ ኢንሻአላህ ይመጣሉ። ይህንን ገንዘብ መስፈርቶች አሉ። ይሄ አንተ ዘንድ ውስን የሆነ ገንዘብ አለ። ውስን ሲባል ትንሽ ነው ለማለት ሳይሆን ካሉት ዱንያ ላይ ካሉት ገንዘቦች ወይም ደግሞ ንብረቶች ውስን የሆኑት ላይ ብቻ ነው ዘካ ግዴታ የሚሆነው። ከፊል ለሆኑ ሰዎች ይሰጣል። እና 10 አይነት ንብረት ነው ዘካ ግድ የሚልበት። ውስንም የተባለው ለዚህ ነው። ዱንያ ላይ ያሉ የገንዘብ አይነቶች የንብረት አይነቶች ብዙ ናቸው፣ ስፍር ቁጥር የላቸው። ከመሆኑም ጋር 10ሩ ነጥብ ላይ ብቻ ነው ዘካ ግድ የሚለው። አልአወል አልአስማን ዋጋ ያላቸው ነጥቦች ናቸው። ገንዘብና ብር፣ ብርና ወርቅን ይመስል ምንድነው? ወርቅና ብር ሁለት። ሌላኛው ከከብት አይነቶች ግመል፣ በሬ ወይም ደግሞ ከብት፣ በግና ፍየል። እነዚህ ሶስት አይነቶች በግና ፍየል አንድ፣ በሬ ሁለት፣ ግመል ሶስት፣ ወርቅ አራት፣ ብር አምስት። ሌላውስ ከጥራጥሬ አይነቶች ወይም ደግሞ ከሚዘሩ ነጥቦች ከሚዘሩና አካሎች አራት አይነት ግዴታ ይሆንባቸዋል ዘካ።
ገብስ፣ ስንዴ፣ ተምር፣ ዘቢብ እነዚህ አራት አይነቶች ቅድም አምስት ቆጥረናል። አሁን አራት ዘጠኝ ሆነ ማለት ነው። 10ኛው ዑሩድ ቲጃራ በመባል ይታወቃል። ለንግድ የተዘጋጁ የእቃ አይነቶች፣ ለንግድ የተዘጋጁ የእቃ አይነቶች እነዚህ ነገራቶች ዘካ ግዴታ ይሆንባቸዋል። አዝኩሩ بعض الأمثلة على سبيل التمثيل للحصر የተወሰኑ ምሳሌዎችን ጠቅሳለሁኝ። ዑሩድ ቲጃራ በመባል ለንግድ የተዘጋጁ ጉዳዮችን በተመለከተ መሬትን ይመስል፣ ቤትን ይመስል፣ መኪናን ይመስል ሱቅ ላይ የምትሸጫቸው የምትሸጣቸውን የምትነግዳቸውን የምትሸጣቸውን ነገራቶችን በአጠቃላይ ያካትታል። እነዚህ ነጥቦች በአጠቃላይ ሁሉም ምን አለባቸው? ዘካ አለባቸው። ዘካ ማውጣት ግድ ይላል። ዘካ ማውጣት ግዴታ ይሆናል ማን ላይ? አንደኛ ዘካ ሊያስወጣ የሚችል ገንዘብ ያለው ሰው፣ ገንዘቡ የተለያየ ይሁን ብርም ይሁን ወርቅም ይሁን እንደዚሁም ደግሞ ዑሩድ ቲጃራም ይሁን የከብት አይነትም ይሁን ጥራጥሬ ፍራፍሬም ይሁን እነዚህ የተጠቀሱ ነጥቦች ከነዛ ከአስርቱ አንዱ ያለው ወይም አስሩም እሱ ዘንድ የተሟላለት ይሆን አካል እሱ ዘንድ ይሄ ነገር ካለ አንድ ዓመት ከዞረበት አራቱ ነገሮች ሲቀሩ ዘቢብ፣ ተምር፣ ገብስና ስንዴ ሲቀሩ የእነዚህ ሁክማቸው ለየት ይላል። ሌሎቹ ስድስቱ ነጥቦች አንድ ዓመት ከዞረባቸው እነሱ ላይ ዘካ ግድ ይላል። ዘካ ዋጅብ የሚሆንበት አካል ሴትም ይሁን ወንድ፣ ትልቅም ይሁን ትንሽ፣ ህመምተኛም ይሁን ጤነኛ፣ ሁሉም ላይ የቲምም ቢሆን እነዚህ አካሎች ላይ በአጠቃላይ ዘካ ግዴታ ይሆናል። እሱ ዘንድ ለዘካ የተዘካ ዋጅብ ሊሆንበት የሚችል ንብረት ካለ አንደኛው መስፈርት። ሁለተኛው መስፈርት አንድ ዓመት የዞረበት እንደሆነ ስድስቱ ነጥቦች ላይ አራቱ ሲቀሩ አራቱ ሁክማቸው ለየት ይላል። ስድስቱ ወርቅና ብር፣ ዑሩድ ቲጃራ የንግድ ዕቃዎች፣ እንደዚሁም ደግሞ ፍየል በፍየልና በግ፣ ከብት፣ ግመል እነዚህ ስድስቱ አንድ ዓመት ከዞረባቸው ዘካን ዋጅብ የሚያስደርግ ቀድር ላይ ከደረሱ እነሱ ላይ ዘካ ግዴታ ይሆናል። ጠይብ ቀሪዎቹ አራቶቹ ተምር፣ ዘቢብ፣ ገብስና ስንዴ እነሱ ላይ ዘካ ዋጅብ የሚሆነው ከአውድማ ተሰብስቦ ወደ ቤት በሚገባበት ቀን የዛን ዕለት ነው ዘካ የሚወጣው። ከዛ በኋላ የዛን ዕለት ዘካውን ካወጣው በኋላ አንድ ዓመት ቢዞርበትና ባይነካ ሌላ ዘካ ግድ አይልበትም። አንድ ዓመት አይደለ 11 ዓመትም ቢቆይ ካልተበላሸ ዘካ ግዴታ አይሆንበትም። ዘካው የወጣው አንድ ቀን ነው። በአንድ ጊዜ የተሰበሰበለት ዘካው ይወጣል። እኽዋኒ ፊላህ ይህ የሚወጣው ዘካ ከአንተ ገንዘብ የሚወጣ እንዳይመስልህ፣ ከአላህ ስብሓነሁ ወተዓላ ገንዘብ ነው የምታወጣው። አንተን አላህ ስብሓነሁ ወተዓላ ተቆጣጣሪና ኃላፊ አድርጎሃል። ለማን ነው የምትሰጠው? ለምስኪን፣ ለድሃ። የእሱ ሐቅ ነው ወይስ ያንተ ሐቅ? አንተ አላህ ስብሓነሁ ወተዓላ ካስመለከህና እንድትቆጣጠር ካደረገው ገንዘብ ላይ ሐቂቃ ፊል አስል በመሰረቱ ያ ገንዘብ የአላህ ስብሓነሁ ወተዓላ ገንዘብ ነው። ወአቱሁም ሚን ማሊላሂ አለዚ አታኩም ስጧቸዋል። ከገንዘቡ ላይ ከማን ገንዘብ? ከአላህ ስብሓነሁ ወተዓላ ገንዘብ ላይ እናንተ ዘንድ ካኖረው ገንዘብ ላይ ስጧቸዋል ለምስኪኖች። ስለዚህ የገንዘቡ ሐቂቃ ወሁወ ራጂዑን ኢላ ሙስዲሃ ወሙዕጢሃ ለጋሽ ወደ ሆነው ወደ አላህ ስብሓነሁ ወተዓላ ነው የሚመለሰው። እሱ ነው የሰጠህ። ለከሌ ስጥ ይልሃል፣ ትሰጣለህ። አትስጥ ትከለከላለህ። ብላ ጠጣ ታደርገዋለህ፣ ትፈጽማለህ። ስለዚህ አላህ ስብሓነሁ ወተዓላ አንተ ዘንድ ያኖረው ገንዘብ ነው። የውመል ቂያማ ምን አደረክበት ትጠየቃለህ።
ስለዚህ ዱንያ ላይ እሱ ያዘዘህን ነገር መፈጸሙ ግድ ይላል። ወአቱሁም አለ ስጧቸው። ለነማን? ለነዛ ስምንት አይነት አካሎች ናቸው። ለነዛ አካሎች ስጧቸዋል። ስምንቱንም አካል ፈልገህ አንተ መስጠት አለብህ። ዘካ ዋጅብ ከሆነብህ ላ የልዘም ግዴታ አይደለም። ከስምንቱ አካል አንዱን ብቻ አግኝተህ ከሰጠህ በቂ ነው። እኽዋን ፊላህ፣ እዚህ ዓለም ላይ ያሉ ሙስሊሞች አይደለም፣ ኢትዮጵያ ላይ ያሉ ሙስሊሞች በአጠቃላይ አላህ ዋጅብ ያደረገባቸውን ዘካን ገንዘብን በስርዓቱ ለድሃዎች ቢያደርሱ እነዚያ ስስታሞች የሁድና ነሳራ በተለይ ይሁዳዎች እጃቸው የተቆላለፈ በአላህ ስብሓነሁ ወተዓላ እርግማን የተረገሙ የሆኑ አካሎች እጃቸውን ለሙስሊሞች በዘረጉ ነበረ። ሙስሊም የሆኑ ሀብታሞች ዘካን በትክክል ቢያወጡና ቢያደርሱ ኢትዮጵያ ላይ የነበረው ደሃ ሀብታም ይሆንና ሌላው እጁን በዘረጋ ነበር ለኛ። ነገር ግን አላህ ያዘነለት አካል ካልሆነ በስተቀር ከኛ ብዙሃኑ ዘካውን የሚያወጣው እሱ ዘንድ ላሉ ሰራተኞች፣ መኪና አለው፣ ቤት አለው፣ እሱ ዘንድ ሰራተኛ ስለሆነ ዕዳ አለበት ይሰጠዋል። ሊኖርበት ይችላል ዕዳ። ሌላስ አንዳንዴ እኮ በታክሲ ይመጣል የነዳጅ አጥቶ ይላል። ድሃ የሚባለው ውስጥ ሊገባ ይችላል። መኪና ኖረው ብሎ ማለት ሀብታም ነው ማለት አይደለም። ነገር ግን ቤት ካለው፣ መኪና ካለው፣ ስራ ካለው ከሌላው ይሻላል። ዘካ ለሱ አይገባው፣ ዘካ ለሱ አይገባው። የዛሬን እንደምንም ብሎ በልቶ ለነገ የሌለው ስንት አለ። ለዛ ነው ማድረስ ያለበት። ስለዚህ ዘካ አውጭ የሆናቸው አካሎች ዘካን በትክክል አውጣው። ዘካ ብሎ ማለት አንተን ከወንጀል ያጠራሃል ማለት ነው። ካለው ትርጓሜ ውስጥ አንዱ አንተን ከወንጀልህ የሚያጠራህ ማለት ነው። እከሌ የተባለው ባንክ ቤት ይሄን ያህል ሚሊዮን አለው። እከሌ የተባለው ንግድ ድርጅት ይሄን ያህል ሚሊዮን አለው። ምን ያህል ነው ኢኮኖሚህ፣ ምን ያህል ነው ሀብት ብለህ ብትጠይቀው ምላሹን የምትፈልገው ከጥያቄ በፊት ነው ወይስ ከጥያቄ በኋላ ነው ይላል። ያኒ ምን ያህል እንደሆነ አያውቀው። ከጥያቄ በኋላ ራሱን የቻለ ሀብት ነው። ከጥያቄው በፊት ራሱን የቻለ ሁሌም ገቢው እስትምራር ያለው ቀጣይነት ያለው ንግድ ይዞ ዘካ ሲያወጣ ግን እንዴት ነው የሚያወጣው? የዛሬ አመት እንዳለ አጠቃላይ ስናስበው 300 ሚሊዮን ነበረ ይላል። ጠይብ ዘንድሮም በዛው ተቅዲር አድርገውና ለሰራተኛው ለሂሳብ ሰራተኛ በ300 ሚሊዮን ብቻ ዘካውን አውጣ። ጠይብ 300 ሚሊዮን አልተንቀሳቀሰም አመቱን በሙሉ። ምን ያህል ነው ካፒታል ስትባል ከጥያቄ በፊት ነው ወይስ ከጥያቄ በኋላ ነው ትላል ነበር። ለምንድነው በአምናው ሂሳብ ዘንድሮ የምታወጣው? ቀሪውስ አሁን እኮ 900 ሚሊዮን ደርሶ ሊሆን ይችላል። ራስህን አጥራ። ሐቁ ያንተ አይደለም። አላህ Subhanahu Wa Ta'ala ባንተ እጅ ያደረገውን ገንዘብ አትጫወትበት። قال النبي عليه الصلاة والسلام كما في حديث خولة رضي الله تعالى عنها قال إن أناسا يتخولون في مال الله فلهم النار يوم القيامة። ሰዎች አሉ በአላህ Subhanahu Wa Ta'ala ዘንድ በአላህ ገንዘብ በአላህ ንብረት ላይ እንደፈለጉ የሚሆኑ ሰዎች አሉ። እሳት የውመል ቂያማ ለነሱ የተገባች ናት ይላሉ። አንተ የኔ ነው እያልክ አትዘንጥ። አላህ Subhanahu Wa Ta'ala እንድትቆጣጠረው አድርጎሃል። አድርግ እንዳለህ ማድረግ ግዴታ ይሆንብሃል። ሌላው ደግሞ جاء عند البخاري من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال من آتاه الله مالا ولم يؤدي زكاته አላህ Subhanahu Wa Ta'ala ገንዘብን ሰጥቶት አስመልኮት ዘካውን የማያወጣ የሆነ ሰው አለ ሙሲለ ለሁ ማሉሁ የውመል ቂያማ ገንዘቡ ምን ሆኖ ይመጣለታል? ሹጃዓን አቅራዕ ጸጉር የሌለው ቆዳው የተላጠ የሆነ እባብ ሆኖ ይመጣለታል።
ወየቁሉ አነ ማሉክ ወአነ ከንዙክ፣ እኔ ያጠራቀምከኝ የሆንኩት ከንዝህ ነኝ፣ ያጠራቀምከኝ ገንዘብህ ነኝ እያለ የውመል ቂያማ ልክ እንደ እባብ መርዛማ እባብ ያለው ሆኖ ይመጣለታል። ሱብሓነላህ፣ ምን ሊያደርገው ይሆን? ፈየክዋ ቢሃ ጀቢነሁ ወጀንበህ፣ ግንባሩን፣ ጎኑን፣ ጀርባውን ይነድፈዋል። ለምንድን ነው ሹጃ አቅራ የተባለው ሲባል ዑለማዎች ምን አሉ? ያ እባብ እድሜው በጣም የገፋ የጠና ይሆናል፣ መርዙ የበረታ ይሆንና የሱ መርዝ እሱ ውስጥ ያለው መርዝ ራሱ የራሱን ቆዳውን ይገሸልጠዋል። በጣም አደገኛ ስለሆነ ማለት ነው። ዘካን የማይሰጡ የሆኑ ሰዎች ሴትም ሆነ ወንድ፣ የቲምም ከሆነ እሱ የሱ ገንዘብ ላይ ዘካ ግድ ይላል። እብድም ካለ ንብረት ካለው ዘካ ግዴታ ይሆንበታል፣ ቤተሰቦች ያወጡለታል። ስለዚህ ዘካ ፈሁወ ሐቁል መሳኪን ወልፉቀራ። ቀሪ የሆኑ ነገሮችን ቢኢዝኒላሂ ጀለ ዐላ በሚቀጥለው ጊዜ በሌላ ጊዜ አጋጣሚ ሌላ አጋጣሚ እናያለን እያልኩኝ ዘካ የሚሰጣቸው አካሎች እነማን ናቸው? የዘካን አይነቶችን ደግሞ በምን አይነት መልኩ ነው ማውጣት አለብን የሚለውን በሌላ አጋጣሚ እናየዋለን እያልኩኝ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ አክተፊ ቢሃዛ አልቀድር ወልሐምዱሊላሂ ረቢል ዓለሚን ወጀዛኩም ላሁ ኸይራ።